ሰላም ጤና ይስጥልን። በመላው ዓለም የምትገኙ የተወደዳችሁ የሮሃ ቲቪ ተከታታዮች የግንቦት 29 ቀን 2016 ዓ.ም የምሽት ዜናዎችን ይዘንላችሁ ቀርበናል። በአራቱም የአማራ ጠቅላይ ግዛቶች ከፍተኛ ውጊያ መካሄዱ ቀጥሎ ውሏል። በጎንደር እስቴ፣ በጎጃም ሰከላ እንዲሁም በወሎ ሳይንት ፋኖ ድል ተቀናጅቷል። ዝርዝር አለን። የአገዛዙ ኃይሎች በሌሊት ፍተሻና ያለ ፈቃድ ብርበራ ህዝቡን እያሰቃዩ ይገኛሉ። ኢሰመጉ ድርጊቱን ተቃውሟል። የጊዜ ገደቡ ያበቃው የአገዛዙ የአፈና ስልት የሆነው የአስቸኳይ ጊዜ አዋጅ ምንም ውጤት እንዳላመጣ ፖለቲከኞች ገልጿል። አገዛዙ ጦርነት ወዳጅ በሆኑ ከአፈና ውጪ መፍትሄ እንዳልሰጠ ተመላክቷል። በሚሊዮን ዶላር ምዝበራ ወንጀል የተከሰሱት ቀሲስ በላይ ግብረ አበሮቻቸው ወደ ቃሊቲ ማረሚያ እንዲወርዱ ተወስኖባቸዋል። ቀሲስ በላይ ተቃውሞ ቢያሰሙም ፍርድ ቤት አልፈቀደም። አድማጭ ተመልካቾቻችን አብራችሁ ልትቆዩ ከፈቀዳችሁ እነዚህ መረጃዎች በዝርዝር የምናሰማችሁ ይሆናል። የሮሃ ቲቪ ወቅታዊና ሀቀኛ መረጃዎች እንዲደርሷችሁ ቻናሉን subscribe፣ like እና share በማድረግ አሁኑኑ ቤተሰብ ይሁኑ። በአራቱም የአማራ ጠቅላይ ግዛቶች ከፍተኛ ውጊያ መካሄዱ ቀጥሎ ውሏል። በአማራ ጠቅላይ ግዛቶች በጎንደር፣ በጎጃም፣ በወሎና በሸዋ የተለያዩ አውደ ግንባሮች ውጊያዎች ሲካሄዱ መዋላቸውን የሮሃ ምንጮች ከስፍራው ዘግበዋል። በጎንደር ግዛት በተለይም በደቡብ ጎንደር ዞን እስቴ ወረዳና አዋሳኝ አካባቢዎች ከዛሬ ማለትም ግንቦት 29 ቀን 2016 ዓ.ም ጠዋት ጀምሮ ከባድ ትንቅንቅ እየተደረገ መሆኑን ለማወቅ ችለናል። ውጊያው በጣም ጠንከር ያለና ሰፊ ቦታ የሚሸፍን እንደሆነ የገለጹት ምንጮች የአገዛዙ ጦር የሚተማመንባቸውን ምሽጎች የፋኖ ሰራዊት ማፈራረሱንና የብርሃኑ ጁላ ቅጥረኛ ወታደሮችን መሸሻቸው ታውቋል። ውጊያው በከፍተኛ ሁኔታ እየተደረገባቸው ካሉ ቦታዎች መካከል መሀል ከተማ መካነ ኢየሱስ ቀበሌ በተለምዶ ቻኮ በሚባለው ቦታ፣ ዋሻ ማርያም፣ ነፋሶ ሚካኤል፣ ጎንደር በር ይጠቀሳሉ። በተጨማሪም በእስቴ ወረዳ ገጠራማ ቀበሌዎች ከባድ ውጊያ ሲደረግ የዋለ ሲሆን በፋኖ በኩል ከፍተኛ ድልም ተመዝግቧል ሲሉም የፋኖ አመራሮች ተናግረዋል። በውጊያው ከፍተኛ ቁጥር ያለው የአገዛዙ መከላከያ ሰራዊት ሙትና ቁስለኛ ሆኖ ከጥቅም ውጪ ሲሆን ነፍሱን ለማትረፍ እጅ የሰጠውን ጨምሮ በርካቶች በጦርነቱ ከነከባድ መሳሪያቸው ተማርከዋል። በጎጃም ግዛት የተለያዩ ግንባሮችም ውጊያው ቀጥሎ የዋለ ሲሆን በተለይም በሰከላና ባህር ዳር አቅራቢያ ግንባር ከፍተኛ ጀብዱ የተፈጸመበት ትንቅንቅ ሲካሄድ ውሏል። በወሎ ግንባር ሰሞኑን የፋኖ ሰራዊት የጀመረው የአገዛዙ የብአዴን ሹመኞችንና ቅጥረኛ የፖሊስና ሚሊሻ መልማዮችን ማስወገድና በቁጥጥር ስር የመዋል እርምጃው ቀጥሏል። በአማራ ሳይንት ወረዳ በፋኖ ቁጥጥር ስር ውለው ምርመራ እየተደረገባቸው ያሉ አመራሮች ስም ዝርዝር ለሮሃ ደርሷታል። የአማራ ሳይንት ወረዳ ኮር የአገዛዙ አመራሮችና ባለሙያዎች ግብር ሰብስበን ለሌላው አካባቢ ምሳሌ እንሆናለን፣ የአብይ ሰራዊትን ቀለብ እኛ እንችላለን ብለው የባንዳነት ተግባር ውስጥ ተሰማርተው እንደነበር ታውቋል። በዚህ እብሪት በመንቀሳቀስም ነጋዴውንና አርሶ አደሩን በአጠቃላይ ማህበረሰቡን በማንገላታት ሲያዋክቡ ቆይተዋል። የንግድና ገቢዎች ጽሕፈት ቤት ኃላፊዎችና ባለሙያዎች በብዛት የተካተቱበት የካድሬ ስብስብ ወደ ስራ ከገባ በኋላ ግብርም ሰብስቦ ሲመለስ በፋኖ እርምጃ ሊወሰድበት እንደቻለ ምንጮች ሂደቱን አስረድተዋል። የአብይ ቡድን ቀንደኛ ተላላኪዎች የተሳፈሩባቸው መኪኖች ላይ ፋኖ በወሰደው እርምጃ አጃቢ የተባሉ ታጣቂዎች ወዲያውኑ እስከ ወዲያኛው የተሸኙ ሲሆን በአጠቃላይ 12 የሚሆኑት ከነሰበሰቡት ገንዘብ በቁጥጥር ስር ውለዋል። ወንድም ሰው እንየው የፍርድ ቤት የዕለት ገንዘብ ሰብሳቢ፣ መስፍን ደረሰ አየለ የግብርና ትምህርት ኮሚዩኒኬሽን ኃላፊ የተባሉ ሹመኞችን ጨምሮ እንዳለ አማረ ታደለ፣ አለምነው ገሰሰ አበባውና ጀንበሩ ብርሃኑ ጋሻው የተባሉ ካድሬዎች ይገኙበታል። ጀንበሩ ተስፋው መንግስቱ የተባለ የንግድ ገበያ ልማት ኃላፊና ታከለ ታደሰ ተገኝ የተባለ የሰው ሀብት ኃላፊም በፋኖ ተይዘው ምርመራ እየተደረገባቸው መሆኑን ሮሃ ከምንጮች አረጋግጫለሁ። በወሎ ግዛት ሮሃ ከምንጮች አረጋግጣለች። በወሎ ግዛት የተለያዩ ወረዳዎችም በፋኖ ሰራዊት የሚወሰደው እርምጃ መቀጠሉን ለማወቅ ችለናል።
የአገዛዙ ኃይሎች በሌሊት ያለ ፍቃድ በሚያደርጉት ፍተሻና ብርበራ ህዝቡን እያንገላቱ መሆኑ እንዳሳሰበው ኢሰመጉ ገለጸ። በብልጽግና ቡድን ከፍተኛ ጫናና መዋከብ ውስጥ መውደቁን በቅርብ ያስታወቀው የኢትዮጵያ ሰብአዊ መብቶች ጉባኤ ወቅታዊ ጉዳዮችን አስመልክቶ ዛሬ መግለጫ ሰጥቷል። ጉባኤው በኦሮሚያ ክልል፣ በአማራ ክልልና በተወሰኑ የሀገራችን አካባቢዎች የህዝብ የትራንስፖርት አገልግሎትና የጭነት አገልግሎት በሚሰጡ ተሽከርካሪዎች ላይ በአካባቢዎቹ በሚንቀሳቀሱ የመንግስት የጸጥታ ኃይል ልብስ በለበሱ አካላት በመታጀብ አንዳንድ አካባቢ ላይ ደረሰኝ እየቆረጡ፣ አንዳንድ አካባቢ ላይ እንዲሁ ያለምንም ደረሰኝ ከመንገድ ዳር ላይ የጦር መሳሪያ ይዞ በመቆም የይለፍ ወይም የኮቴ እንደሚያስከፍሉ ገልጿል። ከዚህ በፊት ባወጣቸው አስቸኳይ ጋዜጣዊ መግለጫ እንደገለጸው በሹፌሮችና በተሳፋሪዎችም ላይ አሁንም አንዳንድ ቦታዎች ላይ እገታ እንደሚፈጸም ኢሰመጉ ካሰባሰባቸው መረጃዎች ለመረዳት እንደቻለ አስፍሯል። በሀገራችን ከተከሰተው ግጭት ጋር ተያይዞ የታወጀውን የአስቸኳይ ጊዜ አዋጅ መሰረት በማድረግ በተለያዩ የአገሪቱ ክፍሎች በተለይም ኦሮሚያ ክልል፣ በአማራ ክልል በአዲስ አበባ ከተማ በመንግስት የጸጥታ አካላት ቤት ለቤት ፍተሻና ብርበራ የሚደረግ መሆኑንም ጉባኤው አስታውሷል። ሆኖም ፍተሻው በሚካሄድበት ጊዜ አንዳንድ ቦታዎች ማንነታቸውን የሚገልጽ መታወቂያም ሆነ ከየት እንደመጡ የሚገልጽ ማስረጃ እንዲሁም ከፍርድ ቤት የተሰጠ የብርበራ ፍቃድ እንደማያሳዩ እንዲሁም የብርበራው ሰዓት በአብዛኛው ከስራ ሰዓት ውጪ አንዳንዴም በሌሊት እንደሆነና በዚህም የተነሳ ማህበረሰቡ ከፍተኛ ስጋት ውስጥ እንደገባና ለከፍተኛ እንግልት እንደተጋለጠ ኢሰመጉ ማረጋገጡን አስረድቷል። ሌላው ጉባኤው ከሰሞኑ ተፈጸመ ያለው የሰብአዊ መብት ጥሰት ግንቦት 18 ቀን 2016 ዓ.ም በኦሮሚያ ክልል በኢሉባቡር ዞን በጉርዶም ቻኖ ቃለ ሕይወት ቤተክርስቲያን በጊዜያዊነት በተሰጠ የአምልኮ ስፍራ የእምነት ተከታዮች ያልሆኑ ሰዎች ወደ አምልኮ ስፍራው በመግባት ከውስጥ በነበሩ አማኞች ላይ ድንጋይ በመወርወር አምልኮ ላይ በነበሩ ሰዎች ላይ ጉዳት ያደረሱ መሆኑን ገልጿል። ከዚሁ ጋር በተያያዘ በኢሉባቡር ዞን ፍርድ ቤት በይግባኝ በነበር ክርክር የስር ፍርድ ቤት የሰጠውን ውሳኔ ሚያዝያ 24 ቀን 2016 ዓ.ም በዋለው ችሎት በመሻር የሰጠውን ውሳኔ ተከትሎ በዚህ ዕለት ከቀኑ 11 ሰዓት አካባቢ በውሳኔ ቅር የተሰኙ የእምነቱ ተከታዮች ያልሆኑ ሰዎች ወደ አምልኮ ስፍራው በመሄድ የጉርዶም ቻኖ ቃለ ሕይወት ቤተ ክርስቲያንን የአምልኮ ስፍራ ያቃጠሉ መሆኑንና የቤተ ክርስቲያኑን ንብረትም ያወደሙ መሆኑን ካሰባሰባቸው መረጃዎች መረዳት መቻሉን ኢሰመጉ አስታውቋል። ኢሰመጉ የጠቀሳቸው ችግሮች መፍትሄ እንዲሰጣቸው ስልጣን ላይ ላለው አካል ጥሪ አቅርቧል። ጉባኤው አክሎም በሀገራችን ዘላቂ ሰላም ይመጣ ዘንድ በተለያዩ ቦታዎች የሚንቀሳቀሱ ታጣቂ ቡድኖች ሰላማዊ መንገድን በመምረጥ የዜጎች ሰላም እንዲረጋገጥ የበኩላቸውን እንዲወጡ እጠይቃለሁ ብሏል። የጊዜ ገደቡ ያበቃው የአገዛዙ የአፈና ስልት የሆነው የአስቸኳይ ጊዜ አዋጅ ምንም ውጤት እንዳላመጣ እናት ፓርቲና ኦፌኮ ገለጹ። በአማራ ክልል ለ10 ወራት የቆየውና ትናንት ግንቦት 28 ቀን 2016 ዓ.ም የተጠናቀቀው የአስቸኳይ ጊዜ አዋጅ መፍትሄ እንዳላመጣ የኦሮሞ ፌዴራላዊ ኮንግረስ ኦፌኮና እናት ፓርቲ ገልጸዋል። ለኢትዮጵያ ኢንሳይደር የተናገረው የብርሃኑ ነጋ ፓርቲ ኢዜማ ደግሞ አዋጁን በመደገፍ የአፋኙ ኃይል አጋርነቱን አሳይቷል። ለሕዝብ ደህንነትና ሰላም በጣም ጠቃሚና አስፈላጊ ነው የተባለለትና የአፈናና የስቃይ ጊዜ የሆነው የአስቸኳይ ጊዜ አዋጅ ለተጨማሪ ጊዜ እንደማይራዘም ፍንጭ የተገኘው ከአንድ ወር ቆይታ በኋላ እንደሆነ የኢትዮጵያ ኢንሳይደር ዘገባ አስታውሷል። የአስቸኳይ ጊዜ አዋጁ ተጨማሪ የ4 ወራት ቆይታ በዚህ ሳምንት ቢጠናቀቅም አዋጁ መነሳቱን በተመለከተ በአገዛዙ ኃይል በኩል እስካሁን በይፋ የተሰጠ ማረጋገጫ የለም። የኢትዮጵያ ሰብአዊ መብት ኮሚሽን ኢሰመኮ በትናንትናው ዕለት ባወጣው መግለጫ የአስቸኳይ ጊዜ አዋጁ ማብቃቱን ገልጾ በድንጋጌው ሳቢያ በእስር የቆዩ ሰዎች እንዲለቀቁ፣ በተለያዩ የክልል አካባቢዎች የተጣሉ የእንቅስቃሴ ገደቦች እንዲነሱና ሌሎች ማህበረሰባዊ አገልግሎቶች ወደ ነበሩበት እንዲመለሱም ጥሪ አቅርበዋል። እንደ ኢሰመኮ ሁሉ የአስቸኳይ ጊዜ አዋጅ አተገባበሩን በተመለከተ ተደጋጋሚ መግለጫዎችን ሲያወጡ የቆዩ ተቃዋሚ ፓርቲዎች አዋጁ በአገሪቱ ላለው የጸጥታ ችግር መፍትሄ አለማምጣቱን በመጥቀስ ይተቻሉ። የኦፌኮ ሊቀመንበር ፕሮፌሰር መረራ ጉዲና የአስቸኳይ ጊዜ አዋጁ ምን አይነት ችግር ለመፍታት እንደታወጀ አይገባኝም፣ አዋጁ በታወጀበትም ባልታወጀበትም ጦርነቱ ቀጥሏል በማለት ለውጥ አለማምጣቱን ለኢትዮጵያ ኢንሳይደር ገልጿል። መንግስት በመደበኛ የህግ ስርዓት መግዛት በማይችልበት ወቅት የአስቸኳይ ጊዜ አዋጅ እንደሚታወጅ የሚያስረዱት ፕሮፌሰር መራራ በኢትዮጵያ ሁኔታ ግን ሰው ለምን እንደሚጨነቅ አይገባኝም፣ ላለፉት 50 ዓመታት በአስቸኳይ ጊዜ አዋጅ ውስጥ ነው የኖርነው ሲሉ በአሁኑ ወቅት ያለውን ሁኔታም ከዚህ የተለየ እንዳልሆነ ያብራራሉ። ብልጽግና ላለፉት 6 ዓመታት ህግና ስርዓትን አክብሮ አይደለም እየገዛ ያለው፣ የጠመንጃ አገዛዝ ነው፣ የጉልበት አገዛዝ ነው፣ ብዙ ለውጥ የሚያመጣ አይመስለኝም ሲሉም አክለዋል። የእናት ፓርቲ የብሔራዊ ስራ አስፈጻሚ አባልና የህዝብ ግንኙነት ኃላፊ አቶ ዳዊት ብርሃኑም ከኦፌኮው ሊቀመንበር ጋር የሚቀራረብ ሀሳባቸውን ገልጸዋል። አቶ ዳዊት የአስቸኳይ ጊዜ አዋጁ መፍትሄ ሳይሆን ይዞ የመጣው ይበልጥ ግጭት፣ ጦርነትና ቁርሾ ከፍ እንዲል ነው ያደረገው ይላሉ። የአስቸኳይ ጊዜ አዋጁ እንደ አስፈላጊነቱ በሌሎች አካባቢዎች ሊተገበር ይችላል መባሉን የሚጠቅሱት የፓርቲው የህዝብ ግንኙነት ኃላፊ እናት ፓርቲ አዋጁ ለአማራ ክልል ብቻ የወጣ ነው ብሎ እንደማያምን ይናገራሉ። የአስቸኳይ ጊዜ አዋጁ እንደ ሀገር ህዝባችንን ታሳሪ እንዲሆን ያደረገ፣ አብዛኛው ህዝባችን በመፈራራት እንዲቀመጥ ያደረገ፣ በመሰረታዊ ሁኔታ የሚታዩ ችግሮች እንዳይፈቱ ምክንያት የሆነ ነው ሲሉም ተችተዋል። የኢዜማ የህዝብ ግንኙነት ኃላፊ ዶክተር ሙሉ አለም ተገኝወርቅ ግን ከሁለቱ ፓርቲ አመራሮች የተለያየ አስተያየት ሰጥተዋል። የአስቸኳይ ጊዜ አዋጁ በአማራ ክልል በከተማዎች መሀል ይደረጉ የነበሩ የጥይት ድምጾችን ያስቆመ፣ ንጹሐን ዜጎች ላይ ይደርሱ የነበሩ መከራዎች በተወሰነ መልኩ መረጋጋት እንዲኖር ያደረገ ነው ሲሉ ከእውነታው በተቃራኒ ቆመዋል። የኢዜማው አመራር በአንዳንድ ከተሞች ያለውን ሁኔታ እንደ አጠቃላይ ሰላም አድርገው በመቁጠር ማህበራዊ አገልግሎቶች ተጀምረዋል፣ መንገዶች ተዘግተው ነበር ተከፍተዋል የሚል አስተያየት ሰጥተዋል።
በ6 ሚሊዮን ዶላር የምዝበራ ወንጀል የተከሰሱት እነ ቀሲስ በላይ ወደ ቃሊቲ ማረሚያ ቤት እንዲወርዱ ታዘዘ። አፍሪካ ህብረት ቅርንጫፍ የንግድ ባንክ ሂሳብ 6 ሚሊዮን 50 ሺህ ዶላር የምዝበራ ወንጀል ጋር ተያይዞ የተከሰሱት የቤተ ክህነት ምክትል ኃላፊ እነ ቀሲስ በላይ መኮንን ቃሊቲ ማረሚያ ቤት እንዲወርዱ ፍርድ ቤት ዛሬ ወስኗል። ተከሳሾቹ ማረሚያ ቤት ሆነው ጉዳያቸውን እንዲከታተሉ ትዕዛዙን የሰጠው የፌዴራል ከፍተኛ ፍርድ ቤት ልደታ ምድብ ሶስተኛ የሙስና ጉዳዮች ወንጀል ችሎት እንደሆነ ታውቋል። ተከሳሾቹም አንደኛ ቄስ በላይ መኮንን፣ ሁለተኛ በግብርና ኢንቨስትመንት ላይ የተሰማራው እያሱ እንዳለ ወልደ መስቀል፣ ሶስተኛ በኮሚሽን ስራ ላይ የተሰማራው በረከት ሙላቱ ጃፋር፣ አራተኛ አለም ገና ሳሙኤል ዲንሳና አምስተኛ የኒሞና ንግድ ስራ ኃላፊነቱ የተወሰነ የግል ማህበር ስራ አስኪያጅ አበራ መርጋ ተስፋዬ ናቸው። ከአንደኛ እስከ ሶስተኛ ተራ ቁጥር የተጠቀሱት ችሎት የቀረቡ ሲሆን አራተኛና አምስተኛ ተከሳሾች ዛሬም ችሎት አልቀረቡም። ችሎቱ ከዚህ በፊት በነበረው ቀጠሮ ተከሳሾች ክሱ እንዲሻሻልላቸው ያቀረቡት የመጀመሪያ ደረጃ የክስ መቃወሚያ ላይ ብይን ለመስጠት እና ዘግይተው የዋስትና ጥያቄ ባቀረቡት ሶስተኛ ተከሳሽ ዋስትና ላይ ብይን ለመስጠት በሰጠው ተለዋጭ ቀጠሮ መሰረት ተሰይሞ ብይን ተሰጥቷል። በዚህም ተከሳሾቹ ክሱ እንዲሻሻልላቸው ያቀረቡት የመጀመሪያ ደረጃ ክስ መቃወሚያ ነጥቦችን መርምሮ ወደፊት በማስረጃ እንደሚጣራ ገልጾ መቃወሚያቸውን አለመቀበሉን አብራርቷል። ከሌሎች ተከሳሾች ተነጥለው ዘግይተው የዋስትና ጥያቄ ያቀረቡት ሶስተኛ ተከሳሽን በሚመለከት የተከሰሱበት ድንጋጌ ዋስትና በሚያስከለክል ከ10 ዓመት በላይ በሚያስቀጣ ድንጋጌ መከሰሳቸውን ጠቅሶ የዋስትና ጥያቄው ውድቅ ተደርጓል። ተከሳሾቹ በክሱ ላይ የተጠቀሰውን የወንጀል ድርጊት መፈጸማቸውንና አለመፈጸማቸውን የማረጋገጫ ጥያቄ በፍርድ ቤት የተጠየቁ ሲሆን ወንጀሉን አለመፈጸማቸውን ጠቅሰው የእምነት ክህደት ቃላቸውን ሰጥተዋል። አቃቤ ሕግ ምስክሮች እንዲሰሙለት ባቀረበው ጥያቄ መሰረት ፍርድ ቤቱ የምስክሮችን ቃል ለመስማት ለሰኔ 26 እና 27 ቀን 2016 ዓ.ም ተለዋጭ ቀጠሮ ሰጥቷል። አራተኛና አምስተኛ ተከሳሾችን በሚመለከት ፖሊስ አራተኛ ተከሳሽ ይኖሩበታል የተባለው ቦታ የጸጥታ ችግር እንዳለ ጠቅሶ አምስተኛ ተከሳሽ ደግሞ በአድራሻቸው አለመገኘታቸውን ገልጾ ተጨማሪ ጊዜ እንዲሰጠው በጽሁፍ ጠይቋል። የተከሳሽ ጠበቆችም በአራተኛና አምስተኛ ተከሳሾች ምክንያት ጉዳያቸው እንዳይጓተትባቸው ስጋታቸውን ጠቅሰው አስተያየት ሰጥተዋል። ፍርድ ቤቱም ፖሊስ አራተኛ ተከሳሽ ያሉበት ቦታ የጸጥታ ችግር ስለመኖሩ ማረጋገጫ እንዲያቀርቡ ያዘዘ ሲሆን አምስተኛ ተከሳሽን የወረዳው ነዋሪ መሆናቸውን ወይም አለመሆናቸውን ከወረዳው ማረጋገጫ እንዲያቀርብ ትዕዛዝ ሰጥቷል ስትል ታሪክ አዱኛ ዘግባለች።
አድማጭ ተመልካቾቻችን፣ የሰዓቱ የሮሃ ቲቪ ዜናዎች የተከታተላችኋቸውን ይመስሉ ነበር። አብራችሁን ስለነበራችሁ ከልብ እናመሰግናለን። ሰላም።